አምላክ አሜን። ሰበር መረጃ። አንድ ጥናት ተዘጋጅቶ በዓለም አቀፍ ደረጃ ወጥቶ ለቤተ ክርስቲያን ፈረደ። 666 በኢትዮጵያ ተዋረደ። ብዙዎችን እያነጋገረ ያለ መረጃ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዓለም አቀፍ ጥናት ደረጃ ጠንካራ አማኞች ያሏት የሃይማኖት ተቋም ሆናም በበላይነት ደረጃ ተመዝግባለች። ውጤቱም እስካሁን በቋሚነት ተቀምጧል። በዝርዝር እንመጣበታለን። የኢትዮጵያ ኦርቶዶክስ ተዋሕዶ አማኞች እንኳን ደስ አላችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓለም አቀፍ ጥናት ደረጃ ጠንካራ አማኞች ያሏት የሃይማኖት ተቋም ሆና በበላይነት ደረጃ ተመዝግባለች። ውጤቱም እስካሁን በቋሚነት ተቀምጧል። ፒው የተባለ ከፍተኛ ዓለም አቀፍ የጥናትና ምርምር ተቋም በዓለም ዙሪያ ባደረገው የሃይማኖት ተቋማት የእምነት ጥንካሬና የማህበረሰብ የሞራል ዲሲፕሊን ጥናት ኢትዮጵያን በቀዳሚነት ደረጃ ያስቀመጣት ሲሆን፣ በሌሎች የአውሮፓ ሀገራት ካሉ ዓለም አቀፍ የኦርቶዶክስ አብያተ ክርስቲያናትም ይልቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሞራል ሕግ፣ በእምነት ጥንካሬና ትውልድን በመልካም ስነ ምግባር በመቅረጽ ደረጃ የጥናት ተቋሙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በዓለም አቀፍ ደረጃ በመሪነት ረድፍ መድቧታል። ይህ ለእኛ ለኢትዮጵያውያን ትልቅ ክብርና መንፈሳዊ ኩራትም ነው። ሙሉ ዘገባውን ወደ አማርኛ መልሰን ስላቀረብነው እባካችሁ በደንብ አድምጡት፣ ለሰው ሁሉ share አድርጉ። ይህ የወንጌል ፍሬ ነው። ኢትዮጵያ በአውሮፓ ካሉ የኦርቶዶክስ ሀገራት ውጪ ከፍተኛ የሆነ የኦርቶዶክስ እምነት ተከታይ ያላት ሀገር ነች። በብዙ መለኪያ ደግሞ የኢትዮጵያ ኦርቶዶክስ እምነት ተከታዮች ከሌሎች የማዕከላዊና የምስራቅ አውሮፓ ኦርቶዶክሳውያን ጋር ሲነጻጸሩ ከፍተኛ የሆነ የሃይማኖት ጥንካሬም አላቸው። ሁሉም ማለት በሚቻልበት ሁኔታ 98% የሚሆኑት የኢትዮጵያ ኦርቶዶክስ እምነት ተከታዮች ሃይማኖት ለእነርሱ እጅግ ጠቃሚ እንደሆነ የገለጹ ሲሆን፣ በአንጻሩ ደግሞ በማዕከላዊና ምስራቅ አውሮፓ ባሉ 13 ሀገራት ላይ በተደረገው ጥናት መሰረት ደግሞ በአማካይ 34% የሚሆነው ኦርቶዶክሳዊ ብቻ የሃይማኖትን ጠቋሚነት ገልጿል። በዚህ አሃዛዊ ንጽጽርም የኢትዮጵያውያኑ ከፍተኛውን ቁጥር የያዘ ነው። እንደ ጥናቱ ዘገባ 3/4 የሚሆነው የኢትዮጵያ ኦርቶዶክስ እምነት ተከታይ ማለትም 78% የሚሆነው ምዕመናን በየሳምንቱ ቤተ ክርስቲያን የሚሄድ ሲሆን፣ አንጻራዊ በሆነ ጥናት በማዕከላዊና ምስራቅ አውሮፓ ባሉ ኦርቶዶክስ እምነት ተከታይ ባላቸው ሀገራት ግን በአማካይ 10% ብቻ የሚሆነው ምዕመናን በየሳምንቱ ቤተ ክርስቲያን ይሄዳል። በራሽያ ወይንም ሩሲያ ካሉት የኦርቶዶክስ እምነት ተከታዮች ደግሞ 6% ምዕመን ብቻ በየሳምንቱ ቤተ ክርስቲያን የሚሄዱ ናቸው። የኢትዮጵያ ኦርቶዶክስ ምዕመናን ከሌሎች የማዕከላዊና ምስራቅ አውሮፓ ኦርቶዶክሳውያን ምዕመናን ጋር ሲነጻጸሩ ሃይማኖታዊ እሴቶችን በመጠበቅ ደረጃም ከፍተኛ ብልጫ ያሳዩ ናቸው። ለምሳሌ ያህልም የሃይማኖት መገለጫ ምልክቶችን በመጠቀም ማዕተብ በማሰር ኢትዮጵያውያኑ 93% ሲሆኑ ሌሎች አውሮፓውያኑ ደግሞ 64% ናቸው። እግዚአብሔርን በፍጹም ልብ በማመን ደረጃም የኢትዮጵያ ኦርቶዶክሳውያን 89% ሲሆኑ ሌሎች አውሮፓውያኑ ደግሞ 56% ናቸው። የተቀደሱ አጽዋማትን እንደ አብይ ጾም ያሉትን በመጾም የኢትዮጵያ ኦርቶዶክስ ምዕመናን 87% ሲሆኑ አውሮፓውያኑ ደግሞ 27% ናቸው። ለቤተ ክርስቲያን አስራት በማውጣት ደግሞ የኢትዮጵያ ኦርቶዶክስ ምዕመናን 57% ሲሆኑ አውሮፓውያኑ ደግሞ 14% ናቸው። በእርግጥም እንደ ኢትዮጵያ ባሉ ከአፍሪካ የከፊል ሰሃራ ሀገራትና አውሮፓውያኑ መሃል በሃይማኖት ጥንካሬ ረገድ ከፍተኛ ልዩነት አለ። በማዕከላዊና ምስራቅ አውሮፓ ባሉ ኦርቶዶክስ ሀገራት ላይ ዓለማዊነት በምዕመኑ ላይ በከፍተኛ ሁኔታ ይታያል። በተደረገው ጥናት መሰረትም የኢትዮጵያ ኦርቶዶክስ ቤተክርስቲያን ምዕመናን ከሌሎች የአውሮፓ ኦርቶዶክሳውያን አንጻር ሲታዩ በአንዳንድ ማህበራዊ ጉዳዮች ላይ እጅግ ጠንካራ አቋም ያላቸው ሆነው ተገኝተዋል። ለምሳሌ ያህል ሰዶማዊነትና ሌዝባዊነትን፣ ሴተኛ አዳሪነትን፣ ውርጃን፣ የጋብቻ ፍቺንና የአልኮል መጠጦችን በከፍተኛ ሁኔታ እንደሚቃወሙም ተረጋግጧል። ለአብነት ያህልም ውርጃ ከሞራል አንጻር ፍጹም ስህተት መሆኑን 83% የሚሆኑ የኢትዮጵያ ኦርቶዶክስ ምዕመናን ሲስማሙ፣ አንጻሩ ግን ከአውሮፓ ኦርቶዶክሳውያን ውርጃን የሚቃወሙት 46% ብቻ ሆነውም ተገኝተዋል። የተከበራችሁ ኢትዮጵያውያን ወገኖቻችን፣ እንግዲህ ከላይ በዝርዝር የተመለከትነው ዓለም አቀፋዊ ጥናት እንደሚያሳየው እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ከሌላው ዓለም ይልቅ የተሻለ የእምነት ጥንካሬና የምግባር ጽናት እንዳለን የሚገልጽም ነው። ይህ ማለት ግን ፍጹማንና እንከን የለሽ ነን ማለት ሳይሆን ቤተክርስቲያኒቱ ለዘመናት ይዛ የቆየችው መንፈሳዊነት ለሀገርና ለትውልድ የሚሰጠው ፋይዳ ምን ያህል ጠቃሚ መሆኑን አመላካች ነው። ወደፊት ደግሞ ብዙ ነገሮቻችንን ብናጠራና ብናስተካክል ዓለም ከኛ ብዙ እንደሚጠብቅ ግልጽ መልእክት የሚያስተላልፍም ጥናት ነው። ኢትዮጵያ ሀገረ እግዚአብሔር ናት፣ ሕዝቧም ሕዝበ እግዚአብሔር ነው። በወሩ 30 ቀናት ሙሉ የእግዚአብሔርን ክብርና የቅዱሳንን የእምነት ጥንካሬ የሚታወጅባት ሀገር ኢትዮጵያ ብቻ ናት። ሌሊት በማሌት ነግህ በቅዳሴ ሰርክ በወንጌልና በዝማሬ ስብሐተ እግዚአብሔር የማይቋረጥባት ሀገር ኢትዮጵያ ብቻ ናት። የጊዜ ቲዩብ መርሃ ግብር ተከታታዮች ብኩርናችንን አጥብቀን እንያዝ፣ ማዕተባችንን አናላላም። መንፈሳዊ እሴቶቻችንን በወንጌል አጠናክረን ይበልጥ እናዳብራቸው። ከማንም ዘንድ የሌለ ልዩ ክብርና ጸጋ እኛ ዘንድ አለ። እምነታችን ውበታችን፣ ሞገስና ክብራችን ነው። ዓለም ኢትዮጵያን ለማየት በብዙ ይናፍቃል። መጽሐፍ ቅዱስ ከ40 ጊዜ በላይ በክብር የጠራት ሀገር ኢትዮጵያችን ናት። በሕገ ልቦና በሕገ ኦሪትና በሕገ ወንጌል እግዚአብሔርን ስታመልክ ለዘመናት የኖረች ሀገር ኢትዮጵያ ናት። ቅዱሳንን በእንግድነት የተቀበለች፣ ክርስቶስን ጌታና አዳኝ ነው ብላ ዓለም ሳያውቀው በፊት የሰበከች፣ ገና በ34 ዓመተ ምህረት በኢትዮጵያ የጃንደረባ አማካይነት ከዓለም ቀድማ በክርስቶስ ስም የተጠመቀች ሀገር ኢትዮጵያ ናት። ዙሪያዋን በአሕዛብ ሀገራት ተከባ እርሷ ግን በአራቱ ማዕዘኗ መስቀሉን ከፍ አድርጋ ሰቅላ ኢየሱስን ጌታና መድኃኒት ነው ብላ በአብይ ቃል እየሰበከች ያለ ድንቅ አፍሪካዊት ሀገር የክርስቲያኖች ደሴት ኢትዮጵያ ናት። በሀገር ውስጥና በውጭ ዓለም ያላችሁ ወገኖቻችን እባካችሁ በፍቅር አንድ እንሁን። ዓለም ከኛ ብዙ ይጠብቃል። የተቀደሰች ሀገር ሕዝቦች ተብለን ርኩሰትን ስንፈጽም እየታየን ምድራችንን አናሰድብ። ከሌሎች አፍሪካ ሀገራት ይልቅ የኢትዮጵያ ዓለም የተለየ ክብር አለው። እግዚአብሔር የረዳን ከባርነት ቀንበር የታደገን የነጻነትም ሕዝቦች ነን። ዓለም በሃይማኖት መኖርን እንደ ሞኝነት ቆጥሮ ከቤተ መቅደስ በመኮብለል በዲያብሎስ ሽንገላ ተታሎና በፍልስፍና አረንቋ ተይዞ ዛሬ በሰይጣን አምልኮና በሞራል ክስረት በጭንቅ ውስጥ ሲወድቅ፣ ዛሬም እንደ ጥንቱ ሃይማኖትን ከመንፈሳዊ ስርዓቱ ጋር ጠብቃ የቆየች ብቸኛዋ ታሪካዊት ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። አጥብቀን እንያዛት። የነጮች ነገር አይናፍቀን። እነርሱ በፍልስፍናና በሃይማኖት ነጻነት ሰበብ የገባባቸው ሴኩላሪዝም ወይንም ያለማምለክ ነጻነት ቤተ መቅደሶቻቸውን አዘግቶ ወደ ጭፈራና መጠጥ ቤት ወስዶ ሰይጣን ዲያብሎስ ዛሬ ላይ በ666 መንገድ ጠራጊዎች የእርሱ አምላኪዎች አድርጓቸዋል። ውድ የኢትዮጵያ ልጆች ሆይ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችሁን አጥብቃችሁ ውደዱ፣ ከእቅፏም አትውጡ። በፍቅር አንድ እንሁን፣ አንለያይ፣ አንነካከስ። አንዱ ሌላውን አሳዶ ለአውሬ አሳልፎ አይስጠው። በመቻቻል በመታገስ የሐሳብ ልዩነቶቻችንን በጥላቻና በመሰዳደብ ሳይሆን እውቀትና ቁጭ ብሎ በመወያየት በሐሳብ ልዕልና ብቻ የመፍታት ባህል ይኑረን። አድመኝነትን ከኛ እናርቅ። ቁጣና ክፋት ከመካከላችን ይውጡ። ምቀኝነትን አጥብቀን እንጸየፍ። በስድብ እግዚአብሔር አይከብርም። እርግማንና ስድብ ከቶ ካፋችን አይውጣ። ወንድማችን እንዳይጠፋ እንጸልይለት እንጂ ወንድማችንን ለማጥፋት ነገር ሰንጣቂ አንሁን። እህታችንን በፍቅርና በምክር ገንዘብ እናድርጋት እንጂ አንድ ቀን ቀርበን ያላናገርናትን እህት ዓመት ሙሉ እያማን ከመካከላችን አንለያት። ወንጌል በፍቅር እንጂ በጥላቻ አይሰበክም። ይቅር ሳንባባል ስለ ይቅርታ እንስበክ። ይህ እግዚአብሔርን መሸንገል ነው። ስለ ክርስቶስ ከመስበክ በፊት ክርስቶስን እንምሰል። በስብከት ስም ኢመጽሐፍ ቅዱሳዊ አስተምህሮና የሰዎች ልማድን በትውልድ ሕሊና ውስጥ መጫን አቁመን ንጹሕ ወንጌል ብቻ እንስበክ። አገልግሎታችን ከሰዎች ዘንድ ጭብጨባና ሙገሳን ለማግኘት ሳይሆን በመንፈስ ቅዱስ ምሪት ክርስቶስ ኢየሱስን በመግለጥ ደስ ለማሰኘት ይሁን። ስብከትና ዝማሪያችን ለኑሮም ሳይሆን ለሕይወት እናደርገው። እንዲህ ከሆነ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እጅግ ታላቅ የሆነ የእግዚአብሔር ክብር ይገለጣል። ዓለም በሙሉ ጆሮና ልቡን ይሰጠናል። በቃየል መንገድ ለጠፋውና ፍልስፍና ላበዘነው ዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በእውነት ወንጌል ማረፊያ ትሆናለች። ቤተክርስቲያን ክብራችን፣ እኛም ውበቷ ነን። ክርስቶስ ራስ ለሆነላትና በመንፈስ ቅዱስ እስትንፋስ በሕይወት ለምትኖረው ቤተክርስቲያን እያንዳንዳችን የአካል ብልቶች ነን። ዓይን እግርን አታስፈልገኝም አይበል፣ እጅ ጆሮን አይድፈን። ሁሉም ለሁሉ ድጋፍና ብርታት ነው። ካህናትና ምዕመናን፣ ሰባኪያንና ዘማሪያን፣ ሴቶችና ወንዶች ሁላችን በፍቅር የቤተ ክርስቲያንን ከፍታ በጋራ እንስራ እንላለን። በመጨረሻም እንግዲህ በአሁን ጊዜ የሰይጣን ፍላጻ በቤተ ክርስቲያን ላይ ቢያይልም አንድ ነገር ብለን እናብቃ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገና ዳዴ ሳንል ለመጀመሪያ ጊዜ ከተወለድንባት ቤት ወጥተን የተመለከትናት ዳግም ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የተወለድንባት የመድኃኒታችን የኢየሱስ ክርስቶስን ሥጋ የበላንባት ደሙን የጠጣንባት በልባችን ውስጥ ገና በጨቅላ ዕድሜያችን የታተመች የፍቅር ቤት ናት። የዚህችን ቤት ፍቅሯን የቀመስነው ጣዕሟን ያጣጣምነው ገና በ40ና 80 ቀናችን ነው። ከፍ ስንልም ወተትና የማር ወለላ ከዚያም በላይ ምሳሌ የሌለውን ትምህርቷን ሳትሰስት ሳትነፍግ መግባናለችና ከእቅፏ መውጣት አንሻም። የቤተ ክርስቲያን እቅፏ ይሞቃል። የቤተ ክርስቲያን እናትነቷ ይለያል። የቤተ ክርስቲያን ሰላሟም ያሳርፋል። የቤተ ክርስቲያን ፍቅሯም ያጠግባል። ስለዚህ አንሸሻትም፣ አንርቃትም። ዕለት ዕለት እናስባታለን። እርሷም ወልደ ማርያም በትረ ማርያም ልጆቼ ኑ እያለች ታስበናለች፣ ትስበናለችም። እናታችን ናትና መቼም ቢሆን ጥፋቷን አንመኝም። ከቻልን እንደ አቤሜሌክ የኢየሩሳሌምን ጥፋት አታሳየኝ ብሎ 66 ዘመን በእንቅልፍ እንዳሳለፈ እኛም እንዲሁ የእናታችንን ጥፋት አታሳየን ብለን እንለምናለን። እናታችን ስትጠፋ ማየት አንሻምና ዛሬ ብዙዎች የዚችን እናት ጡት ነክሰዋል። ዛሬ ብዙዎች የዚችን እናት ጣት ቆርጥመዋል። እናታችን ቤተ ክርስቲያን ሆይ እኛ ልጆችሽ ነን፣ እነርሱም ልጆችሽ እንደሆኑ ያወራሉ። እኛ ጥፋትሽ አልታየንም፣ እነርሱ ግን ጥፋትሽ ጎልቶ ታያቸው። ለእኛ ያልታየን ጥፋትሽ ለእነርሱ እንዴት ጎልቶ ታየ? እናታችን ሆይ ንገሪን፣ በእርግጥ እናት ነሽና ገመናቸውን እንደምትሸሽጊላቸው እናውቃለን። ግን እኮ እኛም ልጆችሽ ነን። ከፊደል ጀምረሽ ያስተማርሻቸው፣ ዳዊት ያስደገምሻቸው፣ ቅኔውን ያስቆጠርሻቸው፣ መጽሐፍትን የመገብሻቸው፣ ወተት ፍቅርሽን ያጠባሻቸው ናቸው እኮ ዛሬ አጥርሽን ለማፍረስ ላይ ታች የሚሉት። እውነት እናታችን ሆይ ግልጹን ንገሪ። ምንሽ ነው የጎሰቆለው? ምንሽስ ነው ያረጀው? ምንሽስ ነው እንቅፋት የሆነው? ምንሽስ ነው ለድህነት ጉዞ መሰናክል የሆነው? እኮ የሀገራችን ሁሉም ታሪክ አንቺ ነሽ። ግን እኮ የሀገራችን ሁሉም ነገር አንቺ ነሽ። እኮ የሀገራችን ሰላምና ፍቅር አንቺ ነሽ። ብዙዎች ውለታሽን ዘንግተዋል። ላሊበላን ያነጸው ልጅሽ ነው። ላሊበላን የሚጎበኝ ከዓለም ዳርቻ የሚጎርፈው ሕዝብ አብዛኛውን ክፍያ የሚከፍለው ለመንግስት ነው። የጥምቀት በዓል፣ የመስቀል በዓል ያንቺ ንብረት ያንቺ ሀብት ነው። ይህንን አስገራሚ ድንቅ የሆነውን የበዓል አከባበርሽን ለማየት ከዓለም ዳርቻ የሚጎርፈው ሕዝብ አብዛኛውን ነገር አሁንም ለመንግስት ነው የሚከፍለው። ነገር ግን ውለታሽን አላወቀውም። ዩኔስኮ ከመዘገባቸው የሚዳሰሱም ሆነ የማይዳሰሱ ቅርሶች መካከል ከእምነት ተቋማት መካከል ብቸኛው አንቺው የእኛ ቤተ ክርስቲያን ነሽ። ዓለም ወደ ኢትዮጵያ የሚጎርፈው እኮ ላሊበላን ለመጎብኘት ነው። ዓለም ወደ ኢትዮጵያ የሚጎርፈው እኮ የጥምቀትን በዓል አከባበር ለመመልከት ነው። ዓለም ወደ ኢትዮጵያ የሚጎርፈው እኮ የመስቀልን የደመራን በዓል አከባበር ለመመልከት ነው። ዓለም የሚጎርፈው እኮ አረፋና መውሊድን ለመጎብኘት ኢትዮጵያ መጥቶ አያውቅም። ዓለምም የፕሮቴስታንቱን ጭፈራ ለመመልከትም ኢትዮጵያ መጥቶ አያውቅም። ኢትዮጵያ ለዓለም ከጥንት ጀምራ እስካሁን ድረስ እያስተዋወቀች ያለችው ብቸኛዋ እምነት ኦርቶዶክስ ተዋሕዶ ናት። በዚህ እውነት ላይ ማንም ተቃውሞ ሊያነሳ አይችልም። ነገር ግን ለዚህ ሁሉ ውለቷ የሚሰጣት ምላሽ የተገላቢጦሽ ናቸው። እኛ ግን እናታችን ናትና ውለቷን አንዘነጋም፣ ውለቷን እንከፍላለን እንጂ። ይቆየን።